ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣
እግዚአብሔር ምክር አለው። እግዚአብሔር እቅድ አለው። የዘላለም ምክር የሚባላል። አብ፣ ወልድ፣ መንፈስ ቅዱስ ተመካክረው በእግዚአብሔር ቤት ውስጥ በውስጠኛው ዓለም ሳይፈጠር በውስጠኛው ምክራቸው ውስጥ ሁሉንም እግዚአብሔር ያድን ዘንድ የዘረጋው መንገድ አለ።
በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ገዢዎቻችን የእግዚአብሔር አገልጋዮች ናቸው ብሎ የእግዚአብሔር አገልጋዮች ናቸው ብሎ ነው የሚደመደመው። አንድ እንትን ላይ ከኋላ መኪና የተለጠፈ ማስታወቂያ አንብቤያለሁኝ። ምንድነው የሚለው? ለፕሬዝዳንታችን pray for Obama ይላል። ለፕሬዝዳንቱ ይጸልዩ ይጸልዩ ይላል። ይሄ ደግ ነገር ነው። ግን ከዛ በኋላ ያስቀመጡት ጥቅስ ግን ስለ ጥቅስ ስላየው ሄጄ አነበብኩት። ጥሩ ነው። ጥቅስ ከተጠቀሰና ተጽፎ ካያችሁት ማንበብ ጥሩ ነው። እና ጥቅሱ መዝሙር 109 ቁጥር 8 ላይ ምንድነው የሚለው? ዘመኖቹ ጥቂት ይሁኑ ሹመቱንም ሌላ ይውሰዳት ይላል። ይሄ ክፋት ነው አይደል? ክፋት ነው። እና እንዴት ሰው ክርስቲያን ነኝ ብሎ አማኝ ሆኖ እንዴት አድርጎ ጥቅስንና ጥመትን አንድ ላይ አድርጎ መኪናው ከኋላ ለጥፎ ዞሮ ደግሞ ለእኔ ሊያሳየኝ መድፈሩ፣ እኔ ምን እታነጽበታለሁ? ምንም አልታነጽበት። ይሄ ጥቅሱን ሳነበው እንዴ እኔ ያልኩት እና እንደዚህ አይነቱን ነገር እንደዚህ ነገር አይፈልግም። የእግዚአብሔር ቃል የሚነግረን ባለስልጣኑ የእግዚአብሔር አገልጋይ ነው፣ አገልግሎቱም ለአንተ ጥቅም ነው ይላል። ይሄ ደግሞ በጣም interesting ነገር ነው። ለአንተ ጥቅም ነው ይላል። እናንብበው ቁጥር 3 እና 4 ያው እንደዚህ ይላል። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና ካለ በኋላ ባለስልጣንን እንዳትፈራ ትወዳለህን? መልካም አድርግ፣ ከእርሱም ምስጋና ይሆንልሃል። ለመልካም ነገር ለምን ነገር? ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና ይላል። እና እንዴት ነው ለእኔ ለመልካም ነገር የሚሆነው ይሄ ጨካኝ ገዢ የምለው? እና ምንድነው የሚለው ጳውሎስ? No, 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 no፣ በመሰረተ ሐሳቡ ባለስልጣኖች ሲቀመጡ አንተ ጥሩ ከሰራህ ምስጋና እንዲያደርጉ፣ reward እንዲያደርጉ፣ በጎ ከሰራህ እንዲሸልሙ፣ መልካም ነገር ስታደርግ እንዲያከብሩ፣ ስራህ እንዲታወቅልህ እንዲያደርጉልህ፣ የድካምህን የልፋትህን እንድታውቅ እንዲያደርጉልህ የተቀመጡ የእግዚአብሔር ሰዎች ናቸው። ስለዚህ አትፍራም። እንዳትፈራ ከፈለክ መልካም አድርግ። መልካም ካደረክ ደግሞ ውለታህን የምታገኘው በሱ እጅ ነው። ይሄ እግዚአብሔር ባየልኝ የምትለው ድካምህን አይቶልህ እግዚአብሔር የሚከፍልህ በማን እጅ ነው? በሱ በኩል ያለው። ምክንያቱም በሩ ላይ ያለው እሱ ነው። በሱ በኩል ነው እና የሚመጣልህ አስተያየትህ እግዚአብሔር እንዳስቀመጠው አገልጋይ አድርገህ እየው ነው የሚለው። I know ይሄ በጣም ከባድ ነው። እኔ ያው ያደግኩበት አንዱ ትውልድ በለውጥ ጊዜ ስለነበረ፣ በኢትዮጵያ አብዮት ጊዜ ስላደግኩኝ፣ ከፊል አእምሮዬ ብዙ ነገር ስላየና ስለሰማ እኔም ከዚህ ጥቅስ ጋር እንደምታገል ላስታውቃችሁ እወዳለሁ። ግን እውነቱ ደግሞ ይኸው ነው። እውነቱ የሚለው በቃ የተቀመጠው ሰው የእግዚአብሔር አገልጋይ ነው። ለአንተ ለመልካም ነገር ጥሩ ጥሩ ነገር ብትሰራ ይሸልምሃል። ቢረሳኝስ ከሆነ እግዚአብሔር ያስብሃል። ተረስቶ እግዚአብሔር ያሰበው የለም፣ በቃሉ ሞልቷል እንጂ። ደግሞ ምንድን ነው የሚለው? ቁጣውን ለማሳየት ይላል። ቀጥሎ ያለው ቃል ቁጣውን ለማሳየት ክፉ አድራጊውንም ምን የሚያደርግ የሚበቀል የእግዚአብሔር አገልጋይ ነው። እናንብበው። በከንቱ ግን ሰይፍ አይታጠቅምና ካለ በኋላ ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል ምንድን ነው? የእግዚአብሔር አገልጋይ ነው። ይሄ የእግዚአብሔር አገልጋይነቱ አንተን ለማመስገን reward ለመስጠት ብቻ ሳይሆን ብታበላሽ ደግሞ ከትኬት ጀምሮ እስከ እስር ቤት ድረስ ብሎም ደግሞ በሰይፉ ተጠቅሞ የሚያደርገውን ለማድረግ ታጥቋል። የእግዚአብሔር አገልጋይ ነው። በቃ እንደዚህ የእግዚአብሔር አገልጋይ ነው። እና ይሄ ማን ነው ይሄን ሰው ያስቀመጠው? እግዚአብሔር ነው። ስርዓቱን ያደረገው ማን ነው? እግዚአብሔር ነው። እና አንዳንድ ጊዜ እግዚአብሔርን እግዚአብሔር ሆይ እንደዚህ አድርግልኝ ብዬ የምለምነው ነገር ከዚህ ከእግዚአብሔር ስርዓት ጋር የሚስማማ መሆኑን ማጣራት አለብኝ። አለበለዚያ እግዚአብሔርን ከእግዚአብሔር ጋር እንደማጣላት ነው የሚሆንብኝ። ልትፈራ አይገባህም ነው የሚለው ጨርሶ።
መንግስትንና መንግስትን ባለስልጣን ልትፈራ አይገባም። እንዳትፈራ ትወዳለህ ወይ? አዎን አልኩት ጠዋት። እንግዲያው ቃሉ ምን አለኝ? መልካም አድርግ። ምንድን ነው መልካሙ ነገር ብዬ ብጠይቀው ተገዛ። ስለዚህ የመጀመሪያው ምክንያት ምንድን ነው? የመጀመሪያው ስልጣን ሁሉ ከማን ስለሆነ? ከእግዚአብሔር ስለሆነ ነው ክርስቲያን መገዛት አለበት። ሁለተኛው ምክንያት ደግሞ ምንድን ነው? የእግዚአብሔር አገልጋይ ስለሆነ። ሶስተኛ ምክንያት ልስጣችሁ። ቁጥር 5 ሄደን እናንብብ። እንደዚህ ይላል፣ ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነውና። ኧረ ይሄን ጮክ ብለን አብረን እናንብበው። ይሄ ጥሩ ነገር ነው። አንድ፣ ሁለት፣ ሶስት። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። እና የሚለው ምንድነው? ከቅጣት ለመትረፍ ይሄ ትኬት እንዳያገኙ ብሎ መገዛት ወይም ደግሞ ይሄን አድርገሃል ተብሎ እስር ቤት የመውረዱ ነገር፣ publicly የማፈሩ ነገር ምናምን ነገር እሱ ስለሚመጣ consequence ኡን አስበው አይ ይቅርብኝ፣ ይሄ ነገር አላረገውም ብሎ የሚሉ ብዙ ናቸው። እነዚህ ጥሩ ጥሩ ዜጋዎች አሉ። ቅጣቱን በደንብ አውቀው ይሄ ነገር ከ5 እስከ 10 ዓመት ወህኒ ቤት ያስገባል ብለው አላረገውም፣ ባለቤቴንም አላሳዝንም፣ ልጆቼንም እንደዚህ ጉድ አላረግም ብለው በህጉ የሚሄዱ ሰዎች አሉ፣ ቅጣቱን በመፍራት። እንደዚህ አይነት ሰዎችን እኔ ብልጥ ሰዎች ነው የምላቸው። አስተዋዮች ናቸው። እንዲያ ሲያመዛዝኑት ዕዳው ብዙ ያልበላውን ያህል እንደሚተፋ ስለሚያውቅ በቃ ይቅርብኝ፣ እኔ ይቅርብኝ ብሎ በቃ አያደርገውም። እኔ ብልህ ሰው ነው፣ ብልህ ሰው ነው። ግን ጳውሎስ የሚለው ብልሆች እንደሚኖሩት ብቻ ሳይሆን ከምን የተነሳ ተገዙ ነው የሚለው? ከህሊና የተነሳ፣ ከህሊና የተነሳ መገዛት ግድ ነው። ምክንያቱም በአማኝ ውስጥ በጣም ክርስቶስ በመቀበሉ ምክንያት መንፈስ ቅዱስ ስለተሞላ፣ የእግዚአብሔር ቃል ስለገባ፣ ብርሃን ስላገኘ በአማኝ ውስጥ sharp የሆነ ያልደነዘዘ የሚሰራ ህሊና አለ። ምንም ጥሩ ሚዛን አለ በአማኝ ውስጥ። ይሄ ሚዛን መልካሙን መልካም ነው ይላል፣ ክፉውን ክፉ ነው ስለሚል ከዚህ ጋር እየታገልክ እንዴት ትኖራለህ? እና come on ነፃ ሁን፣ ነፃ ሁን፣ ተገዛ፣ ትክክል አድርገው ነገሩን፣ ለህሊናህም እረፍት ይሆንልሃል። አለበለዛ ሁል ጊዜ አዳም ሆይ ወዴት ነህ ቢሎ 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 ቃሉም እንደሚለው ድምፅህን ሰምቼ ፈራው ተሸሸኩም። ይሄ ኑሮ ይሆናል ማለት ነው። ህሊና በሚከሰን፣ ህሊና በሚፈርድብን አይነት ስንኖር ያኛው አይነት ህይወት ነው የሚመጣው። እግዚአብሔር ከዚህ ነፃ ያወጣል። እንግዲያው ጳውሎስ በጣም strong የሆነ ነገር deep and deep እየሄደ ነው። መጀመሪያ በቃ ቅጣት የሚያስከትል ነገር ነው። ሰይፍ ሁሉ የታጠቀ ነው ፍራው ይልና በኋላ ግን no, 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 no፣ ስለሱ ብቻ አይደለም። እሱ አንደኛ ደረጃ ነው። ሌላ ከፍ ያለ ነገር ትፈልጋለህ? ስለ ህሊና፣ ስለ ህሊና ተገዛ ይላል። በእነዚህ ሶስት ምክንያቶች መሰረት አማኝ በምድራዊ ህይወቱ እየተገዛ ሊኖር እንደሚገባው ጳውሎስ ይሞግታል። ስልጣን ከእግዚአብሔር ነው፣ ምንጩ ከእግዚአብሔር ነው። ማንም ሰው ለዚህ ስልጣን ላለው ሰው ሊገዛ ይገባዋል ይላል። ደግሞ ምን ይላል? የእግዚአብሔር አገልጋይ እንደሆነ ነው መቁጠር የሚገባን ይላል። ደግሞ ስለ ህሊና እንገዛ ይላል። እንግዲያው ክርስቲያን ምንድን ነው ማድረግ ያለበት ነገር? ይህንን ቶሎ ብዬ እናገርና ወደ ጸሎት እንሄዳለን። ምንድን ነው ክርስቲያን ማድረግ ያለበት ነገር? የመጀመሪያው ነገር ደጋግመን ያደረግነው ነገር ምን ያርግ ነው የሚለው? ይገዛ ነው። ይገዛ በሉ እስቲ። ይገዛ የሚለው ቃል ምን ማለት ነው? ይገዛ የሚለው ቃል ምን ማለት ነው? ይሄ typical በቃ በደንብ ስራ ላይ የሚውለው የት ዓለም ውስጥ መሰላችሁ? ወታደሮች ዓለም ውስጥ ነው። ወታደር ካምፕ ውስጥ ነው ይሄ የሚገባው። በትክክል ነው የምታገኙት። ትዝ ይላችኋል፣ ያ መቶ አለቃው ጌታችን ኢየሱስ ክርስቶስን ባነጋገረው ጊዜ ጌታ ወደ ቤትህ ልሂድ ብሎ ሲለው no, no, no አትሂድ አለው። እኔም ደግሞ ከኔ በታች አሉኝ፣ ሂድ ብለው ምን ያደርጋል? ይሄዳል። ና ብለው ይመጣላል። እና አንተም ደግሞ በል ይገዛልሃል፣ ይታዘዝልሃል። ይሄ የወታደር ቤት ቋንቋ ነው። ተገዛ የሚለው ቃል የወታደር ቤት ቋንቋ ነው። እንደውም የግሪኩ ቃል የሚናገረው በወታደር ቤት ውስጥ ስላለ ቃል ነው። እና በሞት ቀጠና ውስጥ ከዚህም እየተተኮሰ ከዛም እየተተኮሰ ድምፅና ሽብር ባለበት ሜዳ ውስጥ ነገር በስነ ስርዓቱ ያን የሚያክል ሺህ ወታደርና እንትኑ mechanization ኑ ሁሉ ነገሩ የሚሄደው እንዴት ነው በስርዓት የሚሄዱት ካላችሁ፣ ስርዓቱ ሚስጥሩ ያለው መገዛት የሚባለው ህይወት ውስጥ ነው። ሁሉም ስለሚገዛ እንደዚህ ባለ መታዘዝ ስለሆነ የተጠማመዱትና የተያያዙት ነገር በሞት ቀጠና፣ በረብሻ፣ በሁከት ውስጥ ቆሞ አሁን ያየኸውን ወድቆ ልታየው በምትችልበት አስጊ ሁኔታ ውስጥ በስርዓት ይወጣሉ፣ በስርዓት ይነጋገራሉ፣ ነገራቸውን ፈጽመው ይመለሳሉ። ሚስጥሩ መገዛት ነው። ቆላስያስ ምዕራፍ 3 ቁጥር 22 ላይ እናንተ አታነቡትም። ሐዋርያው ጳውሎስ ለቤተሰብ ባልና ሚስት ሲያስጠነቅቅ፣ ለአሰሪና ሰራተኞች ሲያስጠነቅቅ ባለው ስፍራ ላይ ባሪያዎች ሆይ፣ አገልጋዮች ሆይ፣ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ይህን የሚለው ባሪያዎች እንደ ዕቃ በሚሸጡበት በሚለወጡበት ስርዓት ውስጥ ሆኖ ነው የእግዚአብሔር ሰው በእግዚአብሔር መንፈስ የሚነግራቸው። ተገዙ፣ ታዘዙ። ያውም ስትታዘዙ በቅን ልብ፣ in singleness፣ በፍጹም በተከፋፈለ ልብ ሳይሆን በሙሉ ልብ፣ ደግሞ ሰውን ደስ ለማሰኘት ሳይሆን እግዚአብሔርን ደስ ለማሰኘት፣ ለታይታ ሳይሆን እንዲሁ ለአይን አዩኝ አላዩኝ አይነት ሳይሆን ሰውየው ኖረም አልኖረም ጥንቅቅ አድርገህ እንድትገዛለት ይሁን ነው የሚለው። እና መጽሐፍ ቅዱስ እንዴት መገዛት እንዳለብን፣ ምን ማድረግ እንዳለብን ሲናገር እንደዚህ አይነት ፍጹም የሆነ መገዛት፣ ጥንቅቅ ያለ መገዛት፣ በቅን ልብ፣ singleness፣ ሰውን ለማስደሰት ሳይሆን ለታይታ ሳይሆን እንደዚህ እንድንገዛ ይፈልጋል። ምንድን ነው የምለው? ይሄንን አሁን theoretically ተነጋግረነው ብንስማማ ግን በህይወታችን ውስጥ እንድንለማመደው ለእግዚአብሔር ካልፈቀድንለት ምንም አይጠቅመንም። ምክንያቱም በየቦታው ስልጣን አለ። ምንድን ነው ይሄ ሁሉ ጩኸት ያለው በቤተሰብ ውስጥ? ምንድን ነው ይሄ ሁሉ ጩኸት ያለው በየቤተ ክርስቲያኑ? ምንድን ነው ይሄ ሁሉ ጩኸት ያለው በየመስሪያ ቤቱ? ምንድን ነው ይሄ ሁሉ ጩኸት የምንሰማው በየሀገሩና በየህዝቡ? ወገኖች ሆይ፣ የእግዚአብሔር ቃል ከሚለው አይነት መገዛት፣ ከሚለው አይነት አስተሳሰብ የወጣ ህዝብና ትውልድ መካከል ስለምንኖር ነው ነገር ሁሉ የተካበደው። የሚለው ምንድን ነው? ቁጥር 7 ላይ፣ ቁጥር 7 እናንብበው። አሁን እየጨረስኩላችሁ እንደሆነ ታያላችሁ። ቁጥር 7 ጋር ደርሻለሁ። እንዲህ ይላል፣ ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ ይላል። በመጀመሪያ አማኝ ሊያደርገው የሚገባው ነገር መገዛት ነው ተባብለናል። ሁለተኛ የሚያደርገው አማኝ ግን ለሁሉም የሚገባውን አስረክቡ፣ ክፈሉ፣ የሚገባውን ለሁሉም አስረክቡ። ይሄ ለሁሉ ሲል ስልጣን ልዩ ልዩ ነው። ለፕሬዝዳንት ኦባማ ብቻ ማለቱ ሳይሆን ዛሬ ይሄን የምንነጋገረው በህይወታችን ውስጥ ላሉ ልዩ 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 ስልጣናት ማለቱ መሆኑን ሊገልጽልን ነው። ለሁሉ የሚለው ቃል የገባው ብዙ ናቸው። በቤት፣ በስራ ቦታ፣ በመንግስት ቢሮ፣ በቤተ ክርስቲያን የተለያዩ ስልጣናት በላያችን ላይ አሉ። እንደው ጥያቄ ልጠይቃችሁ። ዛሬ ጠዋት ስትወጡ ከእንቅልፋችሁ ከነቃችሁ በኋላ ለብሳችሁ ቆማችኋል ብዬ ልበላችሁ። ከዛ በኋላ አሁን እዚህ እስክትመጡ ድረስ ስንት ባለስልጣን ታዛችሁ ነው የመጣችሁት? ግዴለም እፈቅድላችኋለሁ፣ ቁጠሩ። በቃ ከለበሳችሁና ልትወጪ ከተዘጋጀሽ በኋላ ከዛ ጊዜ ጀምሮ በመንገድ ላይ ስንት ባለስልጣን የታዘዝሽው? አሚን። ምናልባት ቤት ካደረግነው የልጆቹ አባት ባልየው እንደዚህ እንውጣ በዚህ እንሄዳለን ብለዋል ማለት ነው። የሆነ ነገር ተብለዋል ማለት ነው። ወይም ደግሞ መንገድ ላይ ትራፊኩ አቁሞናል ማለት ነው። ወይም መንገድ ላይ ደግሞ ቡና ወይም ሻይ pick ለማድረግ ገብተህ ከሆነ እዛ ቦታ ላይ የሚሰራው ሰው የሚቀበለውና በዚህ ውጡ በዚህ ግቡ የሚለው ሰውዬ ያ የሱ ስልጣን ነው፣ ያ የሱ area። እና ወደዚህ ስንመጣ parking lot ስንገባ እዚህ ጋር ቁም፣ እዚህ ጋር አይሆንም፣ አንሳ የሚልህ ሰው እሱ ባለስልጣን ነው። ለዛ ለተሰጠው ጊዜና ቦታ ባለስልጣን ነው። ስንገባ እዚህ ጋር ተቀመጥ፣ ወደፊት ሂዱ፣ እንደዚህ ሁኑ። እግረ መንገዴን እየተናገርኩ ነው። ወደፊት ሂዱ፣ ቦታ ከኋላ እየሞላ ነው ብለው ካሉ በቃ ባለስልጣኑ ነው የሚናገረው። እና ስለ ማቃት አይቀልብኝም፣ ላቀለው አልችልም። ጳውሎስ የሚለው በፍጹም መገዛት ተገዙ ብሎ ነው የሚናገረው። ስንት ነው ታዛችሁ የመጣችሁት? እዚህ አምልኮ ፕሮግራም የሚመራው ሰው እዚህ ጋር ሲቆም ለተሰጠው ጊዜ መሪ ነው። ለተሰጠው ጊዜ መሪ ነው። ተገዛለት ነው የሚለኝ። እና ብዙ እኮ ነው። እና መገዛትን ብናወጣው ከ life ኣችን ውስጥ፣ ከቤቴ ጠዋት ልብስ ከለበስኩበት እዚህ ድረስ ያለው life ኤ chaos ነው፣ chaotic ነው የሚሆነው። ስርዓት እንዲኖረው ግን እግዚአብሔር ከዛ ጀምሮ እዚህ ድረስ በየቦታው አስቀምጧቸዋል። ለሁሉም የሚገባውን አስረክቡ ነው የሚለው። የሚገባው የሚለው ቃል የምንከፍለው በፈቃደኝነት ሳይሆን እንደው እንደ መዋጮ ስፈልግ ደስ ሲለኝ፣ የማደርገው ወይም ሳልፈልግ ደግሞ የምተወው አይደለም። የሚገባውን የሚለው ቃል dues ነው። ተገቢ የሆነው ነገር፣ ግዴታ ያለበት ቃል። አስረክቡ የሚለው ቃል የሚገባው በሚለው ተጠናክሮ ነው በግሪክ ውስጥ የተቀመጠው። በቃ የሚፈለግብኝ ነገር ነው እና ግዴታችሁን፣ ግዴታ መከፈል ያለበትን አድርጉ ነው የሚለው። እና ክርስቲያን አንድ ይገዛል፣ ሁለት ደግሞ ማስረከብ ያለበትን ለሁሉ ያስረክባል። አንደኛ ብዛት አላቸው፣ ሁለተኛ ነገር ደግሞ ማድረግ ያለብኝ ነው። ምንድን ነው ማድረግ ያለብኝ? አንደኛ ግብር ክፈሉ ይላል። ይሄ tribute ነው፣ ከእቃ ጋር የተያያዘ ሊሆን ይችላል። ግን ግብር ክፈሉ፣ ለመንግስት የሚገባውን ግብር ክፈሉ፣ ቀረጥ ክፈሉ፣ ካገኛችሁት ገቢ ገንዘባችሁን ክፈሉ፣ ለመንግስት የሚገባውን አስረክቡ። ኃይለኛ ነገር ነው። ምክንያቱም እንደምነካ ከገንዘብ ጋር እኮ የተያዘ ነገር ነው። ትናገር ነው፣ ኃይለኛ ነገር ነው። ግን ደግሞ የእግዚአብሔር ቃል በጣም ግልጥ ባለ መንገዱ አስቀምጦት የሚገባውን ታስረክባለህ። ከዛ በኋላ የሚቀርህን እግዚአብሔር ይባርከዋል። ሕሊናህ ሳይካሰስብህ በሰላም ትኖራለህ። ክፋት ስላላደረግክ ደግሞ ሳትፈራ ትኖራለህ። ስልጣኑን ስላከበርከውና ስለከፈልክ ደግሞ በእግዚአብሔር ዘንድ ጸሎትን ስታቀርብ ቁርባንህን ጌታ ይቀበልልሃል። ጸሎትህን እግዚአብሔር ይሰማልሃል። እና በቃ ወደ እግዚአብሔር በቅን ልብ መቅረብ ትችላለህ ማለቱ ነው። አያችሁ፣ አንዳንድ ጊዜ በሆነው መንገድ ስልጣን ላይ የተቀመጠውን ሰው outsmart ሳደርገው፣ system ኡን beat ሳደርግ፣ በሆነ መንገድ ነገሩን አበለሻሽቼ የምፈልገውን አግኝቼ ስወጣ ጳውሎስ የሚለው okay አገኘኸው፣ ግን ከዛ በኋላ ስልጣን ሰውየውን ያስቀመጠው እግዚአብሔርን እንዴት ልታናግረው ነው? እና ከዛ በኋላ ደግሞ አሁን ደግሞ በሆነ መንገድ ደግሞ ቢገኝብህና ደግሞ ነገሩን መቼም ይገርማችኋል። ሰዎች የሆነ ነገር አድርገው መደበቅ ይችሉ ይሆናል። ለአማኝ ሰው ግን ከባድ ነው። በእውነት የእግዚአብሔር ልጅ ለሆነ ሰው ፖሊሱ ራሱ እግዚአብሔር እኮ ነው። እና ሊፈትሹ ሲመጡ መንገዱን የሚመራቸው በመገለጥ የሚሄዱ ነው የሚመስለው። እና በቃ ቀጥ ብለው ይሄዳሉ። ከስንትና ስንት ሺህ መካከል ያወጡኛል። ለምንድን ነው? ልጁ ስለሆንኩ እኔን ሊያጣ እግዚአብሔር ስለማይፈልግ፣ ልጄ ሆይ በቃ እዛው እዛው የምትሄድበት ጋር አብሬ እሆናለሁ እና እዛ አብረን እንሆናለን። ጊዜው ሲያልቅ ደግሞ ትወጣና ታገለግለኛለህ እና በቃ ብሎ አብሮኝ በቃ ሊሄድ እዛ ዳኛው ፊት ጋር ቆቆ ከዛ ባስጸልይ ባስገስጽ ምን ብል እግዚአብሔር ያማ ordained የሆነ ነገር ነው። ዓለም ሲፈጠር ምስራቅ ፀሐይ በምስራቅ ትውጣ በምዕራብ ትጥለቅ እንዳልኩት ስልጣንንም አስቀምጬዋለሁ። ልጅ ሆን ሰውየውና ሰው ምንም ላደርገው አልችልም። አብረን እንሄዳለን እዛ እና በቃ devotion ታደርጋለህ፣ Bible study ትጀምር አይነት ነገር ነው የሚለው። ለምን? እግዚአብሔር ነው ራሱ ያስቀምና አንዳንድ ወንድሞች አሁን እንደዚህ በጣም ነገር ውስጥ ገብተው እስር ቤት ሲገቡ ስታዩ ጌታ እኮ አልጣላቸውም፣ ጌታ አልተዋቸውም። ግን በቃ ይሄ እግዚአብሔር እግዚአብሔር ነው፣ እስከ መጨረሻው አልተውም ያለ እግዚአብሔር እስከ መጨረሻው ከእነርሱ ጋር ይሆናል። ግን consequence ኡን suffer ያደርጋሉ። እና እግዚአብሔር ይሄ በዛ አገልጋዩ እጅ ትወድቃለህ ማለት ነው ሳትከፍል ስትቀር። ሕሊና ደግሞ ይካሰሳል። እኔ እዛ ይገርማቸዋል። እንግዲህ አሁን ዘንድሮ ያደረጉት እንደሆነ አላውቅም፣ ግን በአስተዳደጌ ደግሞ ቤተሰቦቼ ንግድ ስለነበራቸው መርካቶ ውስጥ ነበርኩ ለተወሰነ ዓመት እና እዛ ሐምሌ ነው ግብር የሚከፈለው ሀገር ውስጥ ገቢ። ሐምሌ በሉ እስቲ አልረሳችሁት ማለት አዎ፣ ሐምሌ ነው ግብር የሚከፈለው እና ሐምሌ ወደ ሀገር ውስጥ ገቢ ሲሄዱ ወይም ደግሞ ኢንስፔክተሮች የሚመጡባቸው ከሆኑ በደንብ የማስተውላቸው ነጋዴዎች ልብሳቸውን የሚቀይሩ፣ ቀለበታቸውን የሚያወጡ፣ ጌጣቸውን ምናቸውን አውርደው ድሃ የሚመስሉ፣ ምን አለውና ነው እሱ ነፍሱንም እግዚአብሔር ጠብቆለት ነው የሚባል አይነት ያረጉታል ማለት ነው። እና ላለመክፈል ማለት ነው። ግን ይሄ ለጳውሎስ no, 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 no፣ የሚገባውን ነው የሚል። የሚገባውን በሉ እስቲ፣ የሚገባውን አስረክብ፣ የሚገባውን አስረክቡ። መፈራት ጤናማውን አይነት ፍርሃት፣ ልጆች አባቶቻቸው እንደሚፈሩ፣ መከበር ለሚገባው መከበርን አድርጉ። ግብር ለሚገባው ግብርን ስጡ። ቀረጥ ለሚገባው ቀረጥን ክፈሉ። መፈራት ለሚገባው ፍሩ። መከበር የሚገባውን አክብሩ ብሎ የእግዚአብሔር ቃል ይናገራል። ልክ ምክንያቱም እግዚአብሔር ዘጸአት ምዕራፍ 22 ቁጥር 28 ላይ የፈራጆችህን አትስደብ የሕዝብህንም አለቃ አትርገመው ብሎ እግዚአብሔር ስለነገራቸው ጳውሎስ ይህን ሲናገር ያንን ጥቅስ ያውቃል። እንደውም አንድ ጊዜ ጳውሎስ ሐዋርያ ሥራ ምዕራፍ 23 ላይ ታገኙታላችሁ። ተከሶ ቀርቦ ሊቀ ካህኑ ሐናንያ በጥፊ ምታው አለው አንዱ እና ሰውየው በጥፊ ድርግም አድርጎ ጳውሎስን መታው። ሲመታው ጳውሎስ ወዲያው አንተ ብሎ ሰደበው። ሲሰድበው ሰውየው እየተመታው እንዴ የሕዝብን አለቃ ትሰድባለህ እንዴ አለው። ሲለው ጳውሎስ ምንድን ነው ያለው? No, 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 no፣ በጣም ይቅርታ ባላውቅ ነው። Maybe ሰውየው የዛን ቀን አለባበሱ ይሄ የሊቀ ካህናት ልብስ አይነት አልነበረም የለበሰው ማለት ነው። እና ባላውቅ ነው፣ ባላውቅ ነው ወገኖች ሆይ የሕዝብህን አለቃ አትሳደብ፣ ፈራጁንም አትርገም ተብሏል። በጣም ይቅርታ፣ በጣም ይቅርታ ብሎ ጳውሎስ አረጋጋቸው። በጣም ወዲያው ነው ንስሐ ገብቶ ያስተካከለው። ለምን? ኃይለኛ ነገር ነው። ያንን እንድታከብረው ያስፈልጋል ይላል። አያችሁ፣ በየትኛውም ስልጣን ቦታ ላይ ይቀመጥ፣ ቅድም እንዳልኩት parking lot ውስጥ እናግኘው ወይም ደግሞ service station ውስጥ እናግኘው ወይም በየትኛውም ቦታ እናግኘው፣ ለተቀመጠበት ቦታና ጊዜ ስልጣን ተሰጥቶት በቦታው ላይ የተቀመጠውን ሰው መሳደብ፣ ማክፋፋት፣ ማጥላላት፣ ወደ ታች ማየት፣ መናቅ አንችልም። ምክንያቱም የእግዚአብሔር ቃል የሚለው መፈራት ለሚገባው መፈራት፣ መከበር ለሚገባው መከበር። እዚህ ጋር ያልተጠቀሰ አንድ ነገር ልንገራችሁና ከዛ ጨርሳለሁ። ስምም ነው። ምንድን ነው የሚለው? ጳውሎስ ነው ይህንኑ ያለው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 3 ድረስ እኔ ያነብላችኋለሁ። እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ምን አድርጉ ነው የሚለው? ጸልዩ ነው የሚለው። ስለዚህ አማኝ ሰው ባለስልጣንን በተመለከተ መገዛት አለበት፣ የሚገባውን ማድረግ አለበት። ቀረጥ ቢሆን ግብር፣ መፈራት ቢሆን መከበር ማድረግ አለበት። ሶስተኛ ግን ያለማቋረጥ ይጸልያል። ይሄ አንዱ በእግዚአብሔር ቃል የታዘዝነው። ከበላያችን ያሉ supervisor ኦቻችን፣ ዳይሬክተሮች፣ ከዛ በላይ ያሉትን በደንብ አድርገን እየጸለይንላቸው እንድንይዝ የእግዚአብሔር ቃል የሚናገረው ለምንድን ነው ይላል? በጭምትነት በጸጥታ ኮሽ ሳይልብህ እንድትኖር፣ ረጋ ዝግ ብለህ እንድትኖር። ይሄ ረጋ ባለ ውሃ ላይ ፈሰሰሰስ የምትል ታንኳ አለች አይደለም? እንደሷ ወደ ግራ ወደ ቀኝም ሳትል ቀጥ ብለህ ወደምትፈልገው ride መሄድ እንድትችል፣ navigate ማድረግ እንድትችል ጸልይ። አለበለዛ እንደዚህ እንደዚህ ማድረግ ካልቻልክ ይደፈርሳል ውሃው። ውሃው ከደፈረሰ ደግሞ እዛ ቤት ብቻ እንዳይመስልህ አንተም ጋር ይሞላል ነው የሚለን። ዝግና ጸጥ ብላችሁ እንድትኖሩ ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት በቅድሚያ ይሄን እንድታደርጉ መክራችኋለሁ ብሎ ይላል። እግዚአብሔር ማስተዋልን ይስጠን። ጸሎት ለመሪዎቻችን ማድረግ ይኖርብናል። መጾም ለመሪዎቻችን ማድረግ ይኖርብናል። መሪዎች ብዬ ስናገር ከቤቱ ራስ ጀምሮ ስራ ቦታ፣ ቤተ ክርስቲያን፣ በመንግስት ደረጃ ላሉት ሁሉ እንድንጸልይ እግዚአብሔር ይርዳን። አንድ መዝሙረ ዳዊት አንድ ክፍል እንዳካፈልኳችሁ አስታውሳለሁ። ከዚህ መድረክ መዝሙር ምዕራፍ 20 ላይ ያነበብኩላችሁ ክፍል አለ። እሱን እናንብብ። እሱ የመዝጊያ ቃላችን ይሆናል። መዝሙር 20 ከዚህ በፊት ያካፈልኳችሁ ቃል ነው። እሱን ጮክ ብለን ብለነው በእሱ ላይ ተናግሬ እጨርሳለሁኝ። ለንጉስ የሚደረግ ጸሎት ነው። እስራኤላዊ ለንጉሱ የሚጸልየው ጸሎት ነው። ለማን ነው ያልኩት? ለንጉስ፣ በቃ ለንጉሳቸው የሚጸልዩት ጸሎት ነው። ለንጉስ የሚደረግ ጸሎት ነው እና ይሄንን አሁን እኛ ለባለስልጣኖቻችን በህይወታችን ውስጥ ላሉ መሪዎች ከቤት፣ ከቤተሰብ፣ ከቤተ ክርስቲያን፣ ከመንግስት አንጻር የምንጸልይበት ይሆናል ማለት ነው። ይኸው እንዲህ ይላል በቅንፍ 20 ቁጥር 1። እጁን አንስቶ እየለመነ ይመስለኛል። እስቲ ጮክ ብለን ከኔ ጋር አብረን እናንብበው። በመከራ ቀን እግዚአብሔር ይስማህ፣ ለንጉሱ ነው። የያዕቆብ አምላክ ስም ያቁምህ፣ ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥናህ፣ ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትህን ያለምልምልህ፣ እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችንም ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተን ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን።
አቤቱ ንጉሥን አድነው። ይኸው መርቀውት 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 ከዛ በኋላ ደግሞ ለእግዚአብሔር ተነስተው እኛ በስምህ ነው የምንታመነው ካሉ በኋላ እንደገና ለእግዚአብሔር መጨረሻ ላይ አንጀት የሚበላ ነገር ነው የሚጸልዩለት። አቤቱ ንጉሥን አድነው። ወደ እንትን ነው፣ ወደ ጦርነት ነው የሚሄደው። ወደ ጦርነት በሚሄድበት ጊዜ ጦርነት ውስጥ ታጥቆ ነው የሚገባው። እንደገና ላያዩት ይችላሉ። ቆስሎ ሊመጣ ይችላል። ሊሸነፍ ይችላል። ይህን ሁሉ ነገር ይዘው ነው ተንበርክከው፣ እነዛ በፈረስ ይታመናሉ፣ እነዛ በሰረገላ ይታመናሉ። ጌታ ሆይ እኛ የምንታመነው ባንተ ነው። እነሱ ተሰነካክለው የሚወድቁ ናቸው፣ እኛ ግን ተነስተን እንቆማለን። ጌታ ሆይ ስንቆም ግን ንጉሳችንን በቦታው እንድናገኘው እንፈልጋለን። አቤቱ ንጉሱን አድነው ይላሉ። አድነው እያሉ ይጮኻሉ። ኦ እንደዚህ አይነት ልብ በቤት ውስጥ ቢኖር ስንቱ ትዳር ይድናል። እንዲህ አይነት ልብ በመስሪያ ቤት ውስጥ ቢኖር ስንቱ መስሪያ ቤት በሰላም ይጓዛል፣ ላንተም ደህና ይሆንልሃል። እንዲህ አይነት መንፈስ በቤተ ክርስቲያን ውስጥ ሁሉ፣ በቤተ ክርስቲያናት ዘንድ ሁሉ ቢኖር ስንቱ በጦርነት ሳይሞት በሕይወት ይኖር ነበር። ውጊያ አይቀርም፣ ግን በውጊያ ውስጥ ሰው ሳይጠፋ መኖር ይቻል ነበር። እንዴት ያለ ልመና ነው! አቤቱ ንጉሥን አድነው። እግዚአብሔር የተመሰገነ ይሁን። አውቃለሁ ያልመለስኩላችሁ ጥያቄ አለኝ። ምክንያቱም እኔም ይህንን ክፍል ሳጠና በውስጥ የሚመላለሰው ለመሆኑ አማኝ ሰው ባለስልጣንን እምቢ አልገዛም የሚልበት ጊዜና ሁኔታ ይኖር ይሆን ወይስ ይሄ ከእውነታ ውጭ ነው ጳውሎስ? ለነገሩ ክርስቲያንስ እምቢ ለማለት ጥቅስ አለው ወይ? ምናልባት ቦታውን የያዘው ሰው ምግባረ ብልሹ፣ ባለጌ ሰው፣ ክፉ ሰው፣ እግዚአብሔርን የማይፈራ ሰው፣ የማያፍር ጨካኝ ሰው ቢሆን ምንድን ነው የሚደረገው? በቤተ ክርስቲያን ታሪክ ውስጥ እንደዚህ አይነት ሰዎችን ቤተ ክርስቲያን እምቢ ብላ አታውቅም? እነዚህን ጥያቄዎች ሁሉ እንዳልመለስኩ አውቃለሁ። እሱን የሚቀጥለው ሳምንት ጌታ ቢፈቅድና ብንኖር እንመልሳለን። ግን አንድ ነገር ይዘን እንሂድ። ሕይወታችን የሚያምርበት መገዛት የሚባል ቅባት ሲኖረው ነው። መታዘዝ የሚባል ቅባት ሲኖረው ሕይወታችን ያምርበታል።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።